السؤال الأول፣ አንደኛው ጥያቄ የለቅሶ ምግብ እንዴት ነው ይላሉ። ደጋግመን አሳልፈናል። ከሞተ በኋላ ሰው ተሰባስቦ ምግብ መስራት፣ ለምግብ መሰባሰብ ይሄ ሱና አይደለም። በል ምን ኒያሓ ከመጮህ አላህ ስብሓነሁ ወተዓላ ከከለከለው የጃሂልያ ተግባር ከሆነው ተግባር ነው። ኩና ነዑዱ ልእጅትማዕ አለ ጣዓም ልልመይት ምን ኒያሓ አለ ጀሪር ብን ዓብድላህ። ሟች ከሞተ በኋላ እሱ ላይ መሰባሰብ አንደኛም ቀን፣ ሶስተኛም ቀን፣ 12ም፣ 40ም፣ 80ም፣ 90ም በዛ ላይ ምግብ ሰርቶ መሰባሰብ ማበር፣ ይሄ ከኒያሓ ሰብር ከማጣት አላህን ከሚያስቆጣው ነገር ነው። ሰው እስኪ በህይወት እያለ ተንከባከበው፣ ከተቸገረ ርዳው፣ ከታመመ አሳክመው። ከዛ በኋላ አላህ የቀደረው ነገር ከተፈጠረ ከሞተ ዱዓ አርግለት፣ ጥሩ ከፍነው ሸኘው። ከሸኘው በኋላ የእሱ ሐቅ ካለው ዱዓ ማድረግ፣ ከቻልክ በአግባቡ ሰደቃ ማውጣት፣ በተለይ ዘውታሪ የሆነ ሰደቃ የሚጠቀምበትን ኪታብ ገዝተህ መስጂድ ሰርተህ የመሳሰለውን ነገር ማድረግ። ሐጅ ያላደረገ ከሆነ ሐጅ ታደርግለታለህ። ግድ የሆነ ጾም ካለ ጾም ትጾምለታለህ። ليس في الصدقة خلاف አለ አብዱላህ ሙባረክ። ሰደቃ ላይ ኺላፍ የለውም፣ ሰደቃ እንደሚደርሰው ሰደቃ ነው። ላኪን ይሄ መሰባሰብ ከሞተ በኋላ ለቅሶ መያዝ መቁጠር፣ ገና ለገና ሰዎች ለቅሶ አላመጣህም ለቅሶ አልያዝክም ብለው ሰውም ያኮርፋሉ። ይሄ ሁላ ስህተት ነው። በል ሰው ለቅሶ አልመጣህም እኔ ጋር ብለህ ልታኮርፈው አይገባም። ባለህበት ዱዓ አድርግበት፣ ጀዛከላህ ኸይር ባለበት። ለቀብር ከደረሰ ከመጣ ካስቀበር ይሄ ጥሩ ነገር ነው። ቀብሩን መካፈል፣ ጀናዛ መከተል፣ የሙስሊም ጀናዛ ይሄ አጅር አለው። من اتبع جنازة مسلم إيمانا واحتسابا وكان معه حتى يصلي عليها ويفرغ من دفنها فإنه يرجع من الأجر بقيراطين، فإن رجع قبل أن تدفن فإن صلى ورجع فإنه يرجع من الأجر بقيراط، كل قيراط مثل أحد، حديث أبي هريرة في الصحيح صحيح البخاري። የአንድ ሙስሊም ጀናዛ የተከተለ ሰው በኢማን አይ አላህ ስብሓነሁ ወተዓላ ይሄን ሐቅ እንዳረገበት አምኖ واحتساب አጅሩን ከአላህ ከጅሎ ከተከተለ እስኪሰገድና ተሰግዶ እስኪደፈን ድረስ ከሱ ጋር ከቆየ ሁለት ቂራጥ ይዞ ይመለሳል። እያንዳንዱ ቂራጥ የኡሁድ ተራራ አጅር ያክላል አሉ። የኡሁድ ተራራ የሚያክል አጅር ማለት ነው። ሰግዶ ደግሞ ሳያስቀብር ከተመለሰ አንድ ቂራጥ ይዞ ይመለሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ከሰገድክ በኋላ ትከተላለህ፣ ከዚያ ትሰግዳለህ። ሱናው ሜዳ ላይ መስገድ ነው። መስጅድም ሰግድ፣ ከዛ ትከተላለህ። ከዚያ በኋላ ተቀብሮ እስኪያበቃ ትቆያለህ። አንዳንዶች ተቻክሎ የሚመለሱት አው ገና መድፈን ሲጀመር የሚመለሱት ይሄ የላቸውም አጅር። አንዱ የሰላቱ ብቻ እንጂ ሁለተኛውን አያገኙም። يفرغ من دفنها። ይሄ ነው ሱናው። ነቢዩ ሰለላሁ ዐለይሂ ወሰለም أسرعوا بالجنازة በጀናዛ አቻኩሉ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አፍጥኑ። ዑለማዎች ይህ ስትሄድም ራመድ ብለህ ትሄዳለህ፣ እንደ ካፊሮች ቀስ በዝግታ አትሄድም። ሁለተኛው ደግሞ ከሞተም በኋላ ቶሎ ብለህ ትሸኘዋለህ። ሀታ የግድ ማሳደር ላይኖርብህ ይችላል። በል ትሸኘዋለህ። ይሄ ነው። قال النبي صلى الله عليه وسلم فإن تك صالحة فخير تقدمونها إليه وإن تكن غير ذلك فشر تضعونه من رقابكم። እቺ ጀናዛ ጥሩ ሰው ከሆነች ጥሩ ሰው ከሆነ ያ ያለው አላህ ዘንድ ይሻላል፣ ቶሎ ሸኙት። ካልሆነ ደግሞ ጥሩ ሰው ካልሆነ ሸር ነገር ነው ከትከሻችሁ የምጥሉት፣ ሌላ ነገር የለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያፍጥኑም። والله المستعان። ما تركت سنة إلا حلت محلها البدعة። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ዲን ሲተው በዛ ቦታ ቢድዓ ይሆናል። ከዛም የከፋው ደግሞ ቢድዓው ሱና ይሆንና ሱናው ቢድዓ ይሆናል ሰው ዘንድ። ቢድዓው ሲተው አው ኹራፋቱ ሲተው ሰው ሱና እንደተው ነገር ይቆጠራል። ሱናውን የያዘው ስትልም ከዛ ሰውላው መጤ ነገር ይሆንበታል። ተመልከቱ ዛሬ ለቅሶስ ቢባል ስንት ሰው እንደሚቸጋገር። እኛ ሀገር ደግሞ ሰው ርካሽ ነው፣ ሲሞት ነው የሚወደደው። ያኔ በህይወቱ ሩበማ ስንት አለ አንድ መድኃኒት መግዛት አቶ አው መድኃኒት መግዣ አቶ ትንሽ የመድኃኒት የሚቸገር ስንት አለ። ሀታ እስከ መሞት የሚደርስ አለ። ትንሽ የብር ጎሎት ትንሽ ነገር መታከም እየቻለ መተባበር ስላሌለ መረዳዳት ስላሌለ ሰው ከታመመ እርስ በርስ መደራረስ ስላሌለ በትንሽ ነገር እንኳን እንዲህ እንዲህ መታከም ትችላለህ የተባለው እዚህ ቦታ ላይ ሄደህ ብትታከም የተባለው ማን ቀላል ነገር የሆነችዋ ነገር ለወንድም ብታግዝ አላህ የሚያግዝ የሆነውን ነገር ችላ ተብሎ ይሞታል። ሲሞት ግን 10 በሬ ይታረዳል በሱ ቀብር በሱ እንትን ላይ ተመልከቱ። ያኔ ሊሳን الحال ሰው በውስጡ ባይለውም በምላሱ ባይናገረውም ግን ተግባሩ የሚመስለው ኸላስ ተገላግለነዋል፣ ከአሁን በኋላ ምንም የለም። ደግሞ የምሩን ነው፣ አሁን ሞተዋል፣ ከአሁን በኋላ እንትን አይልም፣ ከዛ በኋላ ሁሉም ይሁንለት የሚል ይመስላል። ከዛ በኋላ ምክንያቱም አያስቸግርህም አንዴ ከሞተ። ይሄ መጥፎ ባህሪ ነው። ሙስሊሞች በለአረብ ሀገር በጣም ደስ የሚል ካላቸው ነገር ሰው በህይወት እያለ ይረዱታል፣ ሲያገባ ያግዙታል፣ ሲታመም ያሳክማሉ፣ ያወጣሉ። ከሞተ በኋላ አላህ ይርሐሙ ይላል። አላህ ይርሐሙ ሀታ ቀብር ቦታ ይሸኘውና አባቴን አላህ ይርሐሙ ወደ ቤታችሁ ብሎ ቤቱ ይመለሳል። ምንም ወከባ የለም። ቤቱ ከሰዓት ብትሄድ ዛዛታ የለም። ቤት በቃ አላህ ይርሐሙ መሆን ያለበት ይሄ ነው። በህይወት እያለን ሲጠቅመው ሰው ነው። ከዛ በኋላ የምንፈጥረው ዛዛታ የቲምን ገንዘብ ነው የምንጨርሰው። አላህ የሚያስቆጣው ነገር ውስጥ ነው የምንገባው። ከአላህ የሚያርቅ ነገር ነው፣ ኸይር አይደለም። ይሄ ነገር ዛሬ አይደለም ዑለማዎች ለዚህ ነገር እሪ ያሉት ያለቀሱት። በል ኢማም አልቁርጡቢ የተባለው 808ኛው ክፍለ ዘመን ላይ አው ሰባተኛው ክፍለ ዘመን አካባቢ የነበረው ቁርጡቢ ተዝኪራ የሚለው ኪታቡ ላይ 8 9 እንደዛ አካባቢ ሁለተኛው ቁርጡቢ አቡ አብድላ አተዝኪራ ፊ አሕዋል ልመውት ወኡሙር አልአኺራ የሚለው ኪታብ ላይ ይሄ ነገር ሰው ዘንድ ቢድዓው ሱና ሆነ፣ ሱናው ቢድዓ ሆነ። ይህ ቢድዓ ከተተው ሰው ሱና ትተው ብሎ ይጮሃል አለ። ይሄ መደገስ ሰው ከሞተ በኋላ ሀታ ሰዎች ዘንድ በቃ ጥሩ ሰው ነው፣ ሀብታም ነው፣ ድሃ ነው፣ በለቅሶ ነው የሚታወቀው። ስንት ታረደ? አረ በየቀኑ እኮ ነው ያረዱት ልጆቹ። ግን የሚገርማችሁ ምንም አይጠቅመውም። በየቀኑ ያረዱት ምንም አይጠቅመውም። እስቲ አንዱ አሁን መጥቶ ልክ አንተ አባትህ ሲሞት አው ልጅህ አው ቤተሰብ ሲሞት መጥቶ ካላረድኩ ብሎ ሮጦ ላላላ ተረጋጋ፣ ቆይ አባቴ ዛሬ ሞቷል፣ የምታርደው ምንም አይጠቅመውም። ይሄን የምታርድበትን ብር ይሄን የምታረግበትን ብር አምጣ ውስጥ እንሰብስበውና ለየቲሞች አንድ ነገር እንስራ ብትለው ማን ነው ፈቃደኛው? አልፈልግም ነው የሚለው። ምክንያቱም ግርግር፣ ዛዛታ፣ ጫጫታ የለውም። ወይላ ስንት የቲም ነው ትቶ የስንት የቲም ነው ተጨፍጭፎ፣ ከዛ በኋላ የቲሞች የተከፈፉ ነናስ በቦታው እናርግ፣ አላህን እንፍራ። ይሄ ጥያቄም አይደጋ ግልጽ ነው። በቃ